ይሄ የአቡ ሀይደር ውሸት ነው።
አይሁድ
ያልተረዳውን ሀሳብ ያቀረበበት የውሸት
እንዴት ነው ጀነት የሚገባው እስኪ አስተምሩ ሲላቸው አይሁዳዊው ተነሳና
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ለመሆኑ አንተ በኡስታዝ ላይ የመናገር ሞራል አለ? በመጀመሪያ እስኪ ከውሸትህ ታቀብ። አንተ በአደባባይ ላይ ለምትዋሸው ውሸት እንኳን መረጃ ማቅረብ የማትችል ነህ። ኡስታዝ ለሚናገረው እያንዳንዱ ነገር ደግሞ መረጃ አለው። አልሐምዱሊላህ ረብል ዓለሚን። እንደናንተ አይደለም። አንተ እኮ ለእግዚአብሔር ክብር ብለህ ነው የምትዋሸው እንዴ። ባለፈ እስልምናን አውቃለሁ ብሎ ለማጭበርበር አወልያ ተምሬያለሁ ስትል አልነበረም እንዴ? አይ ውሸቱን ነው ስል እከስሻለሁ ስትል ነበር። እኔን ከመክሰስ በፊት እስኪ መጀመሪያ ለምትዋሸው ውሸት መረጃ ይዘህና። ባለፈ የዋሸህበትን ቪዲዮ እኮ አጥፍተኸዋል። ወንድ ከሆንክ ቪዲዮውን ከማጥፋት መረጃ አታመጣም? በጣም እኮ ነው የሚያስቀው። ለማንኛውም አወሊያ ላይ የቋንቋ ትምህርትና አካዳሚ ትምህርት እንጂ የሚሰጠው የሃይማኖት ትምህርት አይሰጥም። አንተ የሃይማኖት ትምህርት ይሰጣል እዛ ተምሬያለሁ እያልክ ለማጭበርበሪያ ሙስሊሞችን ኑ ወደ ጴንጤ እያልክ ስታጭበረብር ያንን ስናጋልጥ ትቀበጣጠራለህ። እኔ የተናገርኩት የዋሸህበትን ታሪክና ሐዲስ አምጣ ስል ቤተሰቦች እንዲህ ናቸው ምናምን እያልክ እያለቃቀስክ ነው። ይሄን ያልቃሻ። ለማንኛውም በኡስታዝ ላይ ከመናገርህ በፊት አንተ እስኪ ስለ ራስህ ሃይማኖት እንኳ ግንዛቤ ውሰድ። አንተ ምንም ነገር የምታውቀው ጉዳይ የለም። የሙሴን ሃይማኖት እንከተላለን ካልክ የት ጋ ነው አንተ የሙሴ መጽሐፍ ያለህ? ሲጀምር መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ አይታወቅም እየተባለ የሙሴ መጽሐፍ አለ ትላለህ እንዴ? ኢየሱስ ተናገራቸው የተባሉትን ንግግር እንኳን የጻፋቸው ማን እንደሆነ አይታወቅም። እንኳን የሙሴ መጽሐፍ ሊኖረ። ሲቀጥል የሙሴ አስተምሮ ካለ ኢየሱስ ክርስቶስ ራሱ የተናገረውን ማለትም የሙሴን አንብቦ ኢየሱስ ክርስቶስ የሙሴ መጽሐፍ ያነብ እንደነበረ ባይብላቶቹ ላይ ያለው መረጃ ያመለክታል። መጽሐፉ ላይ እንደተጻፈ ይላል። ኢየሱስ ኦሪትን ያነብ ነበር። Okay፣ ኢየሱስ ኦሪትን አንብቦ እናትና አባቱን የተሳደበ ይገደል ይላል። እና አሁን እናንተ እየገደላችሁ ነው ክርስቲያኖች። እንኳን አይደለም የሙሴን ሕግ ልትተገብሩ ቀርቶ ኢየሱስ ኦሪት ላይ አንብቦ የነገራችሁን እኮ አልተገበራችሁትም። ኢየሱስን የሕግና ስርዓት ልሽር አልመጣሁም እያለ የሙሴን ሕግ አጠነክራለሁ እያለ እናንተ ሕግና ስርዓት አንፈልግም ብላችሁ ሕግና ስርዓት ሽራችኋል። የትኛው ሙሴ ጋር ነው ደግሞ እንትን ያለው? እንኳን አይደለም የሙሴን ትምህርት ቀርቶ የጳውሎስን ትምህርት እኮ አትከተልም። እስኪ መረጃ እናምጣ። ይሄ በፎቶ የምታዩት እነ ሙሴ መስዋዕት የሚያቀርቡበት ነው። በነገራችን ላይ መሰዋ ስራልኝ ብሎ አዟል እግዚአብሔር መጽሐፍ ቅዱስ ላይ። መሰዋ የተቀደሰ ነው። መስዋዕት እዚህ ላይ ይታረድና የመስዋዕቱ ደም ይቀባል፣ የተቀደሰውን ቦታ ጉበኑን ቀቡ ይላል እግዚአብሔር መጽሐፍ ቅዱስ ላይ ማለት ነው። በመሆኑም ወገናችን አንተ የሙሴን ሕግ የምትከተል ከሆነ አንተ መስዋዕት እዚህ ላይ ነው የታረደው። ኢየሱስ መስዋዕቴ ነው ብለሃል። መስዋዕት ደግሞ የሚታረደው እዚህ ላይ ነው። ስለዚህ እዚህ ላይ የታረደ ኢየሱስ እስኪ አሳየን። ጳውሎስ ራሱ መስዋዕት ያቀርባል። ኢየሱስ ክርስቶስ የአዲስ ኪዳን መስዋዕት ነው ካላችሁ በኋላ ጳውሎስ ስለ ኢየሱስ ከሰበከ በኋላ ይኸው እዚህ ጋር መስዋዕት እንዳቀረበ ሐዋርያ 21:26 ተቀምጧል። ሐዋርያ 24:18 ላይ ተቀምጧል። ታዲያ የታል ክርስቲያኖች? እናንተ እንኳን የሙሴን አይደለም የጳውሎስን ሕግ አትተገብሩም። የታል መስዋዕት ያደረጋችሁት? የሙሴ ሕግ ካለ ለምንድን ነው ይሄ የማይተገበረው? ባልና ሚስት ሲጣሉ አንዲቱ የሌላውን ብልት ብትይዝ እጇ ይቆረጥ ይላል።
99ኙ የአላህ ስሞች ከተባሉት መካከል አብዛኞቹ በአዲስ ኪዳን ውስጥ ለክርስቶስ ከተነገሩት የተወሰዱ ናቸው። ይህንንም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ዳንኤል ቪዲዮህን እያየሁት ፈገግ እያልኩ ነበረ። ኢየሱስን ፈጣሪ ለማድረግ የማትሄድበት ቀዳዳ የለም ብለህ ብለህ የአምላካችን አላህ ሱብሓነሁ ወተዓላ 99 የባህሪ ስሞቹ የኢየሱስ ነበሩ፣ ሙስሊሞች ሰርቀው ለአምላካቸው አላህ አድርገውት ነው እያልክ ነው። አንተን የምመልስልህ በክርስትና ታሪክ ነው። የክርስትና ታሪክ ከዛሬ 1500 ዓመት በፊት በኢየሱስ ዙሪያ ግራ መጋባት ተነስቶ ቆይ ኢየሱስ ሰው ነው ፈጣሪ ነው የሚለውን ነገር ለመወሰን ስብሰባዎችን ያካሂዱ ነበር። የመጀመሪያው 325 ስብሰባ ላይ ኢየሱስ ከፈጣሪ ጋር እኩል የሆነ ፈጣሪ ነው ብለው ውሳኔ ወሰኑ። ይህን ውሳኔ ለህዝበ ክርስቲያኑ ሲነግሩት ህዝበ ክርስቲያኑ ኢየሱስ ከፈጣሪ ጋር እኩል ነው ፈጣሪ ነው ብለው ማመን ጀመሩ። ትንሽ ቆየት ብሎ ደግሞ የአሪዮስ አመለካከት አይ ኢየሱስ ከፈጣሪ እኩል አይደለም፣ ኢየሱስ ፍጡር ነው፣ እንደኛው ሰው ነው፣ ፈጣሪ ነው ብላችሁ አትመኑ የሚለው ተቀባይነት ሲያገኝ ደግሞ ህዝበ ክርስቲያኑን አይ ኢየሱስን ከፈጣሪ ጋር እኩል አታድርጉ ተብሎ ተነገራቸው። ከዛ ከፈጣሪነት አውርደው ሰው ነው አሉት። Okay፣ ደግሞ በ381 ላይ ኢየሱስ ከፍጡርነት ከፍ አድርገው ፈጣሪ ብለው ሾሙት። ይህንን ላስተላልፍልህ የፈለኩት ነጥብ ምንድን ነው? ዛሬ አንተ ኢየሱስ ፈጣሪ ነው ብለህ የምትከራከርለት ማንነት በውሳኔ የጸደቀ እንጂ ኢየሱስ ክርስቶስ እኔ ፈጣሪ ነኝ ብሎ ወይም ሐዋርያቶች ፈጣሪ ነው ብለው ሰብከውት ወይም መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ነው የሚል መልእክት ስላለ አይደለም። ለምሳሌ አንተ በአርዮስ ዘመን ብትሆን ኖሮ ኢየሱስን ፍጡር ነው ብለህ ሽንጥን ገትረህ ትከራከር ነበር። አሁን ላይ እያመንክበት ያለውና የምትከራከርለት ነገር በስብሰባ በጉባኤ የጸደቀ ማንነት ነው እንጂ ባለቤቱ ያስተዋወቀው ማንነት አይደለም። Okay። ስለዚህ አንዴ ቁርአን ላይ አንዴ እስልምና አትምጣ። ስብሰባህን፣ ጉባኤህን፣ ታሪክህን ይዘህ አይ እኔ የምቀበለው በታሪኬ ነው፣ በስብሰባ ነው የምቀበለው፣ የማምንበት ይሄ ነው፣ ያመነ ይመን ያለመነ የራሱ ጉዳይ በል እንጂ እዚህም ግብት እዚያም ግብት አትበል። ታሪክህ እያለ የነ አትናቴዎስ የነ አሪዎስ ታሪክ እያለ በዚሁ አጋጣሚ የሚያስተላልፈው መልእክት አሪዎስ ብሎ ማለት አገሩ ሊቢያ ነው ተብሎ ይነገራል። አትናቴዎስ ደግሞ የግሪክ ሰው ነው። ግሪክና የግሪክ ታሪክና የሊቢያ መካከለኛው ምስራቅ ታሪክ ሲጠና ግሪኮች በታሪካቸው አረማውያኖች ናቸው። መካከለኛው ምስራቅ ደግሞ በትውፊት የነቢያት ሃይማኖት ያለበት ነው። ምክንያቱም ሰውን ፈጣሪ የማያደርጉ ማለት ነው። ስለዚህ አሪዎስ እንደ ትውፊት ወይም እንደ መካከለኛው ምስራቅ ታሪክ አንጻር ኢየሱስ ክርስቶስን ሰው ነው ያለው ትክክል ነው። ደግሞ አትናቴዎስ እንደ ግሪካውያን background ማለትም እንደ ግሪክ ፍልስፍና አንጻር ወይም እንደ ግሪክ ታሪክ የሃይማኖት ታሪክ አንጻር በግሪክ የተለያዩ አማልክቶች ነበሩ። በዛ አንጻር ነው እንግዲህ እነ አትናቴዎስ ኢየሱስን ከፈጣሪ ጋር እኩል ያደረጉትና በውሳኔ በስብሰባ በጉባኤ የኢየሱስን ፈጣሪነት የወሰኑት ማለት ነው። ስለዚህ እየተከራከርክለት ያለው ነገር በጉባኤ የጸደቀ እንጂ መጽሐፍ ቅዱስ ውስጥ ያለ አይደለም። አንተ በአሪዎስ ዘመን ብትኖር ኖሮ የአሪዎስን አመለካከት ትከራከርለት ነበር።
ተጨማሪ ሀዲስ ላይ ነብዩ መሐመድ ሰላም በሳቸው ይሁን።
ሲጀመር ሰላም በሳቸው ይሁን ለማለት እሳቸው በህይወት መኖር አለባቸው ወይም ደግሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። የዘኔ ልጅ ቪዲዮ ትናንትና እያየሁት ነበረ። ታስታውሱ ከሆነ ሀበሻውት የምትባል ልጅ ከአሁን በፊት ቪዲዮ ሰርታ ነበርና ከሙስሊሙ ማህበረሰብ ጋር sociable ነኝ ለማለት እኛ ሙስሊሞች በነቢያችን ላይ ሰለዋት እንደምናወርደው ሁሉ የነቢያችንን ስም ስታነሳ ሰላም በሳቸው ላይ ይሁንና ብላ ነበርና ያንን አምጥቶ ሞተዋል እንዴት ብለሽ ነው ሰላም በሳቸው ላይ ይሁን የምትይው እያለ ነበር። ወገናችን አንተ ተዋህዶ እንደመሆንህ መጠን መልእክት ላስተላልፍልህ ነው። ምክንያቱም በእስልምና አስተምሮ ነቢያቶች ጻድቃኖች ናቸው። ቢሞቱም ከአምላካችን አላሁ ሱብሃነሁ ወተዓላ ሰላምና እዝነትን እንጠይቅላቸዋለን እኛ ሙስሊሞች ማለት ነው። ተግባብተናል። በተዋህዶ አንተ ተዋህዶ እንደመሆንህ መጠን ጻድቃን ናቸው የምትሏቸውን በህይወት ያሉትንም የሞቱትንም ከነሱ በረከትን ትጠይቃላችሁ አይደለም? በእስልምና በረከት መጠየቅ የሚባል ነገር የለም። በረከትን የምንጠይቀው ከአምላካችን አላሁ ሱብሃነሁ ወተዓላ ከአንድዬ ብቻ ነው ቀጥታ የምንጠይቀው። ከአከሌም በረከት አምጣ ወይም አከሌም ከፈጣሪ በረከት ጠይቅልን አንልም። Okay። ነቢያቶቹ ግን ጻድቃኖችን ግን ከአምላካችን አላሁ ሱብሃነሁ ወተዓላ እዝነትና ሰላምን እንጠይቅላቸዋለን። ጠየቅንላቸው ብሎ ማለት የነሱ ሰላም በእኛ ላይ ይሁን፣ የነሱ በረከት በእኛ ላይ ይሁን ብሎ ማለት አይደለም። Okay። እኛ ድነትንም ሰላትንም አምልኮንም የምናቀርበው ለአንድ አምላክ ነው። ተግባብተናል። ለምሳሌ ማርያም ቢያንስ እንኳ ያው ተዋህዶ ስለሆንክ ይሄን ሀሳብ የማነሳው መጽሐፍ ቅዱስ ላይ የፈጣሪ እናት ስለመሆኗ፣ ሴት አማልክት ስለመሆኗ፣ ሞታ ስለመረጓ አንዳች መረጃ የለም። ነገር ግን መጽሐፍ ቅዱስ ላይ መረጃም ባይኖረው ማርያም ታማልዳለች፣ የፈጣሪ እናት ናት ብለህ ታምናለህ። የእሷ በረከት ይደርብን ብቻ ሳይሆን ሞታለች። ነገር ግን በቀጥታ እየተጠየቀች ነው። ይሄንን አድርጊልን ማርያም ሆይ፣ ይሄንን ስላደረግሽልን ተመስገኝ እየተባለች ምስጋና እየቀረበላት ነው። ልክ እንደ አምላክ እየተጠየቀች ነው። Okay፣ በዚህ ሃይማኖት ውስጥ እያለህ ነቢያችንን አለይሂ ሰላቱ ወሰላም ላይ ሰላም በሳቸው ላይ ይሁን ብለን ከአምላክ ሰላምና እዝነትን የምንጠይቀውን እንዴት ነው የሞተ ሰው ሰላም በሱ ላይ ይሁን አይባልም ብለህ የምትለው? ከሞተ ሰው በረከትን እየጠየቅ፣ okay፣ የሞተ ሰው ከፈጣሪ ጋር ያስታርቃል ተብሎ የሚታመንበት ሃይማኖት ውስጥ እንዴት ነው ይሄን ነገር የሚጠየቀው ለማለት ነው የምፈልገው። ምክንያቱም መጽሐፍ ቅዱስ በተለይ አዲስ ኪዳን ጳውሎስ 14 ደብዳቤዎችን ጽፏል። ከዛም በላይ ሊሆኑ ይችላሉ። እነዛ ደብዳቤዎች ሲጽፍ አንድ ቦታ ማርያም የፈጣሪ እናት ናት ወይም ማርያም ሴት አማልክት ናት፣ ማርያም ወይ ታማልዳለች ወይ ሙታ ተነሳለች የሚል ነገር አንዳች አላስተማረም። ሲጀመር ጳውሎስ ደብዳቤዎቹን ሲጽፍ ማጣቀሻ ሲጠቀም የነበረው ብሉይ ኪዳንን ነው። ጳውሎስ ደብዳቤዎቹን ሲጽፍ ማጣቀሻ ወይም መሰረት አድርጎ የጻፈው ብሉይ ኪዳን ነው። ብሉይ ኪዳን ላይ ደግሞ የሴት አማልክት የለም ወይም የፈጣሪ እናት የለችም። ተግባብተናል። መጽሐፍ ቅዱስ ላይ የማርያም አማልክትነት፣ የማርያም የፈጣሪነትነት፣ የማርያም አማላጅነት ሽታውም የለም። በአዲስ ኪዳን አዲስ ኪዳን የሰበከው ጳውሎስ ነው። ጳውሎስ ስለ ማርያም አንዲት ነገር አላስተማረም። ምክንያቱም ደብዳቤዎቹን ሲጽፍ እንደ ማጣቀሻ የተጠቀመው ብሉይ ኪዳን ስለሆነ።
አሁን ከሃይማኖት ጎራ ውጪ። ሲቀጥል ለክርስትናዊ ይሁን እሰይ ጥሩ ነው። እግዚአብሔር ይመስገን። ወደ እግዚአብሔር መንግስት የሚጨመሩ ከሆነ እኔ እናት ምን
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሞኑን አንዳንድ ሚሽነሮች ጴንጤዎች በእኔ ላይ ቪዲዮ እየሰራችሁ ነው። በተለይ ያንቺኛዋ ወገናችን በጣም ነው ያሳቅሽኝ። ሃይማኖት ውስጥ አትግቢ ነው ያልሽኝ። የማንነቃ መሰላችሁ እንዴ? ዮናታን እኮ እየሰራ ያለው ስለ ሃይማኖት ነው። አንቺ ራስሽ እኮ ተናገርሽ፣ ወደ እግዚአብሔር መንግስት ቢመጡ ነው ያልሽው። ስለዚህ ዮናታን በአንድ ድንጋይ ሁለት ወፍ ነው የያዘው። አንደኛ ቢዝነስ ይሰራበታል፣ ሁለተኛ በጥቅማ ጥቅም፣ በሙዚቃው፣ በምግቡ ወጣቱን ወደ እግዚአብሔር መንግስት እንዲመጡ ነው። ጥቅማ ጥቅም በጥቅማ ጥቅም እየሸወዳቸው ነው። ተግባብተናል። ወደ እግዚአብሔር መንግስት እንዲመጡ ተብሎ የተለያየ ጥቅማ ጥቅም፣ ድራማ፣ ውሸት ይሰራል። ቢዋሽም ጥቅማ ጥቅም ቢሆንም ድራማ ቢሆን ለእናንተ ችግር የለው። ዋናው ወደ እግዚአብሔር መንግስት ማምጣት ነው። ስለዚህ ዮናታን እየሰራ ያለው ስራ profession ነት የሚጠይቅ አይደለም። ሲጀመር እሱ profession የሆነ ንግግር መናገር እንኳ ብቃቱ የለውም።
እኛ አሁን መናገር የጀመርነው አንዳንድ ታዳጊዎች በሃይማኖትም ሆነ በአካዳሚ ትምህርት ግንዛቤ ሰፋ ያለ የሌላቸው ታዳጊ ልጆች፣ እንደዚሁ በእውቀት የዳበረ እውቀት የሌላቸው በዮናታን አብረቅራቂ ነገር ሀሰተኛ ድንቃ ድንቆች እንዳይሸወዱ ነው እንጂ መናገር የጀመርነው ዮናታን እውቀት ያለው ስራ profession የሆነ ስራ እየሰራ አይደለም። ነገር ግን አንዳንድ ሰው ወደ ግንዛቤና ወደ ሃይማኖት ቅርብ ላይሆን ስለሚችል በድንቃ ድንቅ ብልጭልጮችና በድንቃ ድንቅ ሀሰተኞች እንዳይሸወዱ እንጂ መናገር የጀመርነው። ዮናታን እንደዚህ እውቀት ቢኖረው profession ቢሆን ኖሮ መጽሐፍ ቅዱስን ገልጦ እውቀት ካላቸው ሰው ጋር ወይም ከኛም ጋር ወይም ከሌላው ሃይማኖት ጋር ይነጋገር ነበር። መድረክ ክፍት አድርጎ ያወራ ነበር። ስለዚህ ይሄ ነው ወንድነት የሚጠይቀው፣ ይሄ ነው profession፣ ይሄ ነው እውቀት። መጽሐፍ ቅዱስን ገልጦ በአማርኛ ተጽፏል መጽሐፍ ቅዱስ፣ መጽሐፍ ቅዱስ ውስጥ ኢየሱስ ማን ነው፣ ምን ምን አይነት መልእክቶች አሉ የሚለውን ማየት ነበር። ኢየሱስ ክርስቶስ ሰው ይሁን መላእክት ይሁን ፈጣሪ ይሁን ሳይረጋገጥ በጥቅማ ጥቅም ወጣቱን ማወናበድ ይሄ በጣም የህፃናት የውሪ ስራ ነው። ነገር ግን አንዳንድ ልጆች እንዳይሸወድ ነው ቪዲዮ መስራት የጀመርነው ማለት ነው። ሲቀጥል መንፈስ ቅዱስ ላልሽው ነገር እንደውም ባለፈ አንዲት ኦርቶዶክስ ወገናችን በህልሜ መንፈስ ቅዱስ ተገለጠልኝ እና ከሌላ ሃይማኖት ወደ ኦርቶዶክስ ሄድኩ ብላለች። ምን አይነት መንፈስ ቅዱስ ነው ቆያላችሁ? አንዱ መንፈስ ቅዱስ ተገለጠልኝ ብሎ ጴንጤ እንደናንተ ይሆናል። አሁን ለምሳሌ ጴንጤ ራሱ ብዙ አይነት አለ። ጴንጤ ያለው የሉተር አለ፣ የሌላ አለ። ያም የሉተርም ሆነ የሌላውም ጴንጤ መንፈስ ቅዱስ ተገለጠልኝ ይላል። ኦርቶዶክሱ መንፈስ ቅዱስ ይላል፣ ሌላውም መንፈስ ቅዱስ። 33 ሺህ የክርስቲያን ቡድን እኮ ነው ያለው በዚህ ዓለም ላይ። 33 ሺህ መንፈስ ቅዱስ ነው የሚመጣላችሁ። ስለዚህ በምርጫችሁ የምትይዙትን ይሄ ትክክል ይሄ ትክክል ነው ብላችሁ በህሊናችሁ የምትመርጡትን ከመንፈስ ቅዱስ ጋር ታገናኙት። መንፈስ ቅዱስ እኮ የእግዚአብሔር መልካም መሻቱ ነው። የእግዚአብሔር መልካም መሻት 33 ሺህ የክርስቲያን ቡድን እንዲመሰረት ያደርጋል? አያደርግም። በመንፈስ ቅዱስ አታሳቡ ማለት ነው። Anyhow የተለያዩ ልጆችም እየተሳደቡ ነው። ብዙ ጊዜ ጴንጤዎች አይሳደቡም እንላለን። ጠበቅ አድርገው ሲይዟችሁ ግን እንደናንተ አይነት ተሳዳቢ የለም። አንደኛይቱ አስጠንቀቃኛለች፣ እንደው ፎቶዋን አስቀምጠዋለሁ ሰድብሻለሁ እያለች ነው። እኔ ምናችሁንም አያስጨንቀኝም። አንዳንድ ሰዎችን ጥቆማ አደርጋለሁ። ይሄ profession የማይጠይቅ ስራ
ተአምር ማለት ነው። ደግሞ የግል ሃይማኖት ያለው አምላክ አላቅም እኔ። ቀጣይ ሱራ እንያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ሩሃማ፣ ሁሉም ሰው እንደሚያውቀው ስትጀመሪ የሰይጣን ጠበቃ ሆነሽ ነው የጀመርሽው። ስለ ሃይማኖት የምታወሪው የሃይማኖት መጽሐፍትን ሳታነቢ ነው። ለምሳሌ እዚህ ያመጣሁት ቪዲዮ ላይ ቁርአን ላይ አምላካችን አላሁ ሱብሃነሁ ወተዓላ ሃይማኖት የሱ እንደሆነ ተናግሯል። ሃይማኖት የአላህ ነው ብሎ ማለት፣ ሃይማኖት ብሎ ማለት ሀቅ ነው፣ መንገድ ነው፣ እውነት ነው። ሀቅ፣ እውነት፣ መንገድ ደግሞ የአምላክ ነው። ይሄ ጥያቄ ፈጥሮብሽ አምላካችሁ ሃይማኖት አለው እያልሽ ነበረ። ለዚህም ነው አንቺ የሃይማኖት መጽሐፍትን አላነበብሽም የምለው። ቢያንስ ራስሽን መጽሐፍ ቅዱስ እንኳን ጠንቅቀሽ የማታውቂ ነሽ። ምክንያቱም ሐዋርያ ስራ ላይ የእግዚአብሔር ቤተክርስቲያን ይላል። እግዚአብሔር ቤተክርስቲያን ምን ሊያደርግለት ነው? ሊያድርበት ነው? ሊጸልይበት ነው ብዬ ብጠይቅሽ ከመንተባተብና ከመናደድ ከመበሳጨት ውስጥ ምንም መልስ የለሽም። ለነገሩ ትናንትና ወንድም ሙኒር አላህ ያቆየውና አሪፍ አድርጎ መልሶልሻል፣ የሚመጥንሽ መልሶልሻል። ምክንያቱም ያቺ ማናት ዘመድሽ ናት ጓደኛሽ ኢየሱስ ሃይማኖት እንዳለው ነግራሻል ማለት ነው። ስለዚህ መጽሐፍ ቅዱስሽን እንኳን ጠንቅቀሽ ሳታነቢ ቁርአን ላይ እንደው የመጠየቅ ሞራል አለሽ ወይ? ለማንኛውም እግዚአብሔር ለምንድን ነው ቤተክርስቲያን ያለው? እስኪ መልሽልን። ሌላኛው ደግሞ ሌላው ቁርአን ያላህ ቃል ነው የነብዩ ብለሽ ለጠየቅሽው ሱረቱ ተክዊር 19 20 21 ብታነቢው መልሱን 21 ላይ ታገኘዋለሽ። ምክንያቱም 21 ላይ በዚያ ስፍራ ትእዛዙ ተሰሚ ታማኝ የሆነ መልእክተኛ ቃል ነው ይላል። ስለዚህ ታማኝ የሆነ ብሎ ማለት ጅብሪል ከአምላካችን አላሁ ሱብሃነሁ ወተዓላ በታማኝነት ለነቢያችን አለይሂ ሰላቱ ወሰላም መልእክቱን እንዳደረሰ የሚያረጋግጥ ነው። ይሄ እንግዲህ ቁርአን አልተበረዘም የምንልበት አንዱ ምክንያትና መረጃችን ይህ የቁርአን ክፍል ነው ማለት ነው። እንደ መጽሐፍ ቅዱስ በአፈ ታሪክ በትውፊትና በተረት ተረት ተላልፎልናል። ማን እንደጻፈውና መቼ እንደተጻፈ አናቅም አንልም። እሺ ወገናችን ሩሃማ፣ ስለዚህ እንደዚህ አይነት መረጃ ቢኖርሽ ኖሮ መጽሐፍ ቅዱስን ማን እንደጻፈው አናቅም ትይ ነበር ማለት ነው። ሶስተኛው ጥያቄሽ የተለመደው የዘመዶችሽ ጥያቄ ሲሆን ቁርአን ላይ ነቢያችን አለይሂ ሰላቱ ወሰላም የመጀመሪያ ሙስሊም ነኝ የሚለውን ወስዳችሁ ከነቢዩ መሐመድ አለይሂ ሰላቱ ወሰላም በፊት ሙስሊም እንዳልነበረ ነው ሮሯችሁን የምታቀርቡት። ይሄ ሮሯችሁ ቅናት ይዟችሁ ነው። ምክንያቱም መጽሐፍ ቅዱስ ላይ ነቢያቶች የክርስቲያን ስለመሆናቸው አልተጠቀሰም። ምክንያቱም ክርስቲያን ነቢይ ስላልነበረ። ቁርአን ላይ ግን በግልጽና በማያሻማ መልኩ አምላካችን አላህ ሱብሓነሁ ወተዓላ ነቢያቶች ሙስሊሞች እንደነበሩ፣ ለአንድ አምላክ ታዛዥ እንደነበሩ ያስተምረናል። ይሄ ነገር በቅናት ድብን ስላደረጋችሁ ስላሴን ያመለከ ወይም ክርስቲያን የሆነ ነብይ ስለሌለ ለዛ ነው ይሄንን የምታቀርቡትና መጽሐፍ ቅዱሳችሁን አውጥታችሁ ክርስቲያን የሆነ ስላሴን ያመለከ ነብይ አሳዩን ነው። ምክንያቱም እኛ ከቁርአናችን ሙስሊም ነብያት አሳይተናል፣ ማሳየትም እንችላለን ማለት ነው። በመጨረሻም ሁልጊዜ የወጣች ጥያቄ ትጠይቂያለሽ። እኔ ደግሞ ዛሬ ጥያቄ ጠይቅሻለሁ። እሱ ምንድነው? እንደ መጽሐፍ ቅዱስ ከሆነ አራት ወንጌላቶች ላይ ኢየሱስ ክርስቶስ የሚባል በዝሙት የተወለደ የአይሁዶችን ሰንበት ተላልፎ አይሁዶች ለአረማውያኖች ከሰሱ፣ አረማውያኖች ኢየሱስን ወንጀለኛ ብለው ፈረዱበት፣ አይሁዶች ሰቀሉት ይላል። ጳውሎስ ደግሞ ኢየሱስን አያውቀውም፣ ከኋላ መጥቶ ታረደ ይላል። የትኛው ነው ትክክሉ? ኢየሱስ ተሰቀለ ወይስ